ማንም በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ።
ለስም አጠራሩ ክብር ምስጋና አምልኮትና ስግደት ለእርሱ ለአምላካችን ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው አምስት አይነት ሕዝብ ይከተሉት ነበር። የእነርሱ ሕይወት ምን ይመስላል? ምን ፈልገው ተከተሉት? እንዴት ተከተሉት? የሚለውን የተወሰነ በማየት እኛስ ምን ፈልገን እየተከተልነው ነው የሚለውን ለመገምገም እርሱ እንመለከታለን። የማቴዎስ ወንጌል ምዕራፍ 4 ቁጥር 5 ስንመለከት ወተለውዎ ብዙኃን አሕዛብ እምገሊላ ወእምዐሠርቱ አህጉር ወእምኢየሩሳሌም ወእምይሁዳ ወእማዕዶተ ዮርዳኖስ። ብዙ ሰዎች ከገሊላ ከአስሩ አህጉር ከኢየሩሳሌም ከይሁዳ ከዮርዳኖስ ማዶ ተውጣጥተው ተከተሉት ይለናል። ይህ ሁሉ ሕዝብ ስለ አምስት ነገር ይከተሉት ነበር። አንዱ ገበያ መልኩን እናያለን ብለው ይከተሉት ነበር። ነቢየ እግዚአብሔር ቅዱስ ዳዊት ከመስቀሉ በፊት ያለውን መልኩንና ደምግባቱን አይቶ እንዲህ ሲለው እንደምንመለከት የዳዊት መዝሙር መዝሙር 44 ቁጥር 4 ጀምሮ ስንመለከት ይሴኒ ላህዩ እምውሉደ እጓለ እመሕያው፣ መልኩ ከሰው ልጅ መልክ ይበልጣል። ይኸውም ሊታወቅ ከአምስቱ ገበያ ሰው አንዱ ገበያ የሚከተለው መልኩን ለማየት ነውና። አንድም ይሴኒ ላህየ ተአምራቱ ከነቢያት ከሐዋርያት ይበልጣል። ነቢያት ቢያስተምሩ ከመዝ ይቤ እግዚአብሔር እያሉ ነው። እሱ ግን አንሰ እብለክሙ እያለ ነውና። ሐዋርያት ታምራት ቢያደርጉ ተንሥእ በስሙ ለኢየሱስ ክርስቶስ እያሉ ነው። እሱ ግን እኤዝዘከ ከመ ትፃእ እምኔሁ ፈቀድኩ ንጻሕ እያለ ነውና። ተክዕወ ሞገስ እምከናፍሪከ፣ ከአንደበትህ ባለሟልነት መልቶ ፈሰሰ። መፍሰስ እንጂ ሲመላ ነው፣ በዝቶ ተነገረ። አንድም ገቢረ ተአምራት ወመንክራት ስርየተ ኃጢአት በዝቶ በአንደበት ተነገረ ተደረገ እንዲል። ምንም እንኳን ቅዱስ ዳዊት ከመስቀሉና ከመከራው በፊት ያለውን ተመልክቶ እንዲህ ቢልም ነቢዩ ኢሳይያስ ደግሞ ለእኛ ሲል በተቀበለው መከራ ሰዓት ተገልጾለት እንዲህ ሲል እንመለከታለን። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 ጀምሮ ስንመለከት ወራዩኒ ምኑን ወትሑት እምኩሉ ሰብእ፣ የተናቀ ከሰውም የተጠላ የሕማም ሰው፣ እርሱ ግን በእኛ ስለ እኛ ኃጢአት ተቸነከረ። ወበቁስለ ዚአሁ ሐይወነ ቁስለነ፣ በእርሱ መቁሰል ከቁስለ ነፍሳችን ዳን ይለናል። በመሆኑም ሕያው ቃሉን ሰምተው ለመንግሥተ ሰማያት የሚሆን ስንቅ እንሰንቃለን ብለው ሳይሆን መልኩን ደምግባቱን እናያለን ምን ይመስላል ለማየት ብቻ የሚከተሉት ነበሩ። እኛ እየተከተልነው ነውን? ከተከተልነውስ ምን ፈልገን እየተከተልነው ነው? እስከ መቼስ ነው የምንከተለው? አውቀውና ተረድተው ጽድቁንም ፈልገው አልተከተሉትምና ያን ሁሉ ያደረገላቸውን ረስተው አይሁድ እንደ ቦይ ውሃ ሲዘውሯቸውና እንዲህ ሲሉ እንመለከታለን።
አንተ አንተ ውሰዱና ግረፉት።
አንዱ ገበያ ደግሞ ሕያው ቃሉን ሰምተው እንደ ሕጉና ትእዛዙ ኑረው ለማለፍ ሳይሆን ኅብስት አበርክቶ ያበላናል ብለው ለሆዳቸው ብቻ ይከተሉት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ከቸርነቱ ከርኅራኄው የተነሳ ሕዝቡን እንዲህ ይመግባቸው እንደነበር እንተጽፎ እናገኛለን። የማቴዎስ ወንጌል ምዕራፍ 15 ቁጥር 32 ላይ ስንመለከት ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጥማቸውን ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን? አሉት። ኢየሱስም ስንት እንጀራ አላችሁ? አላቸው። እነርሱም 7፣ ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ ይለናል። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብተው ወደ መጌዶል አገር መጣ። በመሆኑም ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ እንዲህ ሲያበላቸው እንደነበር እንመለከታለን። ዛሬም አምላክን መከተል እንዴት እንደሆነ ካላወቅንና ካልተረዳን የጎደለንን ለማስሞላት ብቻ የምንከተለው ከሆነ ለሆዳችንና ለደሞዛችን ብቻ መንፈሳዊውን አገልግሎት በስራ ቀይረን የምንኖር ማሰናከያ ግድ ሳይመጣ አይቀርም እንዳለን በፈተና ቀን ይሰቀል ይሰቀል ካሉት ላለመመደባችን ዋስትና የለንምና ከአሁኑ ራሳችንን ልንፈትሽ ያስፈልገናል። የአንዱ ገበያ ሕዝብ ደግሞ ይከተለው የነበረው ከደዌያችን ይፈውሰናል ብለው ይከተሉት ነበር። እርሱ ግን እንዲህ ብሎ ነበር። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ስንመለከት ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። እርሱም ሁሉን ቻይ ነውና አዳናቸው። ብዙዎች ግን ድንቅ ውለታውን በመርሳት እነ መጻጉዕ አሳልፈው ሲሰጡትና ከአመፀኞች ጋር በመተባበር ለመማታት እጁን ሲዘረጋ ከዳኑት ከ10 ለምጻሞችም አንዱ ብቻ ተመልሶ ሲያመሰግን ጌታም እንዲህ ሲላቸው ተመልክተናል። የሉቃስ ወንጌል ምዕራፍ 17 ቁጥር 11 ስንመለከት ወደ ኢየሩሳሌምም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲትም መንደር ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበረ ይለናል። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብር የተመለሱ አልተገኙም አለ። እርሱንም ተነሳና ሂድ፣ እምነትህ አድኖሃል አለው ይለናል። በመሆኑም ፍላጎታቸው ጥቂትና ጊዜያዊ ነገር ብቻ ነበርና ዘላለማዊውን ሕይወት ለመውረስ ዳተኛ ሆኑ። ከአመፀኞችም ጋር በመተባበር ሁሉን ያደረገላቸውን ከሰው ጋር እኩል እንዲሆኑ ያደረጋቸውን አምላካቸውን ይሰቀል ይሰቀል ከሚሉት ጋር ተባበሩ። የተወሰኑ ደግሞ ስላደረገልኝ ሁሉ ለእግዚአብሔር ምን እንመልሳለሁ እንዲል ቅዱስ ዳዊት በመዝሙር 115 ቁጥር 12 ላይ አምላካቸውን እንዲህ እያሉ ከልብ ሲያመሰግኑ እንመለከታለን።
ኢየሱስ ሆይ፣ የልዑል የእግዚአብሔር ልጅ ሆይ፣ እኔ ካንተ ጋር ምን አለኝ? እባክህ አታሰቃየኝ።
ማን ትባላለህ?
ሌጊዮን። ጌታ ሆይ እንለምንሃለን። ጌታ ሆይ እባክህ ወደ ጥልቁ አትጣል። ወደ አሳማዎቹ መንጋዎች ሄደን እንግባ። ኤይ ተመለሱ! ቆም! ተመለስ!
አጋንንትም ከሰውየው ላይ ወጥተው ወደ እሪያዎቹ ገቡ።
ወደምትሄድበት ሁሉ እከተልሃለሁ። እባክህ ካንተ ጋር ልምጣ።
አንቺ ሴት ከያዘሽ ደዌ ተፈውሰሻል።
ተመልከት፣ ዳነች! ድንቅ ነው፣ ተፈወሰች። ናና እይ።
ጌታ ሆይ ክበርልኝ። 18 ዓመት ጌታ ሆይ ተመስገን።
ከእኛስ ማን ነው በምሕረት እጆቹ ያልተዳሰሰ፣ የቸርነቱን ካባ ያልተጎናጸፈ ማን ነው? ወድቆ ሳለ ያልተነሳ፣ ተርቦ ያልበላ፣ ተጠምቶ ያልጠጣ፣ ታሞ ያልተፈወሰ፣ ተጨንቆ ያልተረጋጋ፣ በአጠቃላይ ምሕረትን ከእግዚአብሔር ያላገኘ ማን ነው? ለውለታውስ ምን መልስ ሰጠነው? እንዴትስ የተከተልነው ነው? እስከ መቼስ ነው የምንከተለው? እስኪ ራሳችን እንፈትሽ። የአንዱ ገበያ ሕዝብ ደግሞ ቃሉን አጣመው በመተርጎምና በአንድም ይሁን በሌላ ምክንያት እርሱን የሚያጠፉበትን መንገድ ለመፈለግ የሚከተሉ ነበሩ። ሲፈልጉም ራሳቸውን የክብር ወንበር ላይ አስቀምጠው ተስፋ ቆርጠው ፈተና አይሎባቸው የሚያዝንላቸው አጥተው የወደቁ የመሰላቸውንና የሚጸየፏቸውን እርሱ ግን እነርሱን ለመፈለግ እንደመጣ እንደሚወዳቸውና እንደሚፈልጋቸው በአባት ፍቅሩም ወደ ምሕረቱ ሲያስገባቸው እንዲቃወሙትና የሚገድሉበትን ምክንያት ይፈልጉለት ነበር።
ጌታ ሆይ ክበርልኝ። 18 ዓመት ጌታ ሆይ ተመስገን።
ልንሰራባቸው የሚገቡን 6 ቀኖች አሉ። እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት ቀን አይደለም።
እናንት ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ፈትቶ ውሃ ሊያጠጣ ይወስደው የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት ነበረች። ታዲያ በሰንበት ቀን ከእስራቷ ልትፈታ አይገባትምን?
የሰዎች ድነት የሚያስቀይማቸውና እግዚአብሔርን እንዴት ማገልገልና መከተል የጠፋባቸው ሰዎች እንደነበሩ፣ ስለ ራሳቸው ጥቅም ብቻ እንጂ ስለሌላው ግድ የሌላቸው ሰዎች እንዳሉ፣ መድኃኔ ዓለም ክርስቶስ ግን ምንም እንሁን ምን ፍቅሩ ወደር እንደሌለው ድነታችንም የእርሱ ደስታ እንደሆነ እንዲህ በተግባር ተመልክተናል።
የእግዚአብሔር መንግሥት ምን ትመስላለች? እንዲህ ያለች ናት። ሰው በአትክልቱ ውስጥ የጣላትን የሰናፍጭ ዘር ትመስላለች። ዘሯም አደገች፣ ታላቅም ዛፍ ሆነች። የሰማይ ወፎችም በቅርንጫፎቿ ሰፈሩ።
ስለምን እንደሚናገር አልገባኝም።
ስለምን ከቀራጮችና ከኃጢአተኞች ጋር አብረህ ትበላለህ?
ጤነኞች ሐኪም አያስፈልጋቸውም፣ ሕመምተኞች ግን ያሻቸዋል። ጻድቃንን ወደ ንስሐ ልጠራ አልመጣሁም፣ ኃጢአተኞችን እንጂ።
ከገዢዎች ጋርም ለማጣላት ያልፈነቀሉት ድንጋይ እንደሌለ፣ ከአንዱ ጋር ለማጣላት ያልተሳካላቸው በመሰላቸው ጊዜም ከሌላው ጋር ለማጣላት ምቹ ጊዜን ሲፈልጉና አምላካቸውን የጠሉበትን ጽኑ ጥላቻ እንዲህ ሲገልጹ እንመለከታለን።
ያስተማርካቸው ሁሉ እውነት እንደሆነና የሰውን ፊት አይተህ እንዳታዳላም እናውቃለን። የእግዚአብሔርን የእውነት ቃል ታስተምራለህ። እስቲ ንገረን፣ እንደ ሕጋችን ለሮማ ቄሳር ግብር መገበር ተገቢ ነው ትላለህ ወይስ አይደለም?
እስቲ አንድ ሳንቲም አሳዩኝ። መልኩና ጽሕፈቱ የማንን ያሳያል?
የቄሳር።
እንግዲህ የቄሳር የሆነውን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ።
በመጨረሻም ምንም እንኳን የእርሱ ፈቃድ የባሕሪ አባቱ የአብ ፈቃድና የባሕሪ ሕይወቱ የመንፈስ ቅዱስ ፈቃድ ይህ ቢሆንም፣ አዳምና ልጆቹም ያለ እርሱ ሞት ባይድኑም እነርሱ ግን እጥፍ ድርብ የሆነ ግፍ በመፈጸም በመስቀል ሰቅለው ሲገድሉት ተመልክተናል። እርሱ ግን ከቸርነቱና ከፍቅሩ ጽናት የተነሳ እንዲህ ይል ነበር።
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
እኛ ዛሬ የምንሰራውን ሁሉ እያወቅን እየተገበርን ይሆንን? ወይስ እነርሱን እየመሰልን አምላካችን እያሳዘን ነው ይሆን? ፍጻሜያችንስ ወደ የት እያመራ ይሆን? አምላካችን በቸርነቱ ማስተዋልን ይስጠን።
እየተከተሉት ከነበሩት ከአምስቱ አይነት ሕዝብ መካከል የመጨረሻዎቹ 120 ሰዎች ብቻ በቃልም በተግባርም የሚያስተምራቸውን በልባቸው መዝገብ እየጻፉ እንዴት መከተል እንዳለባቸው ራሳቸውን ሲያለማምዱና በመጨረሻም ራሳቸውን ክደው መስቀሉን ተሸክመው አምላካቸውን ሲመስሉት ተመልክተናል። እርሱ ቸር ነውና ራሳቸውን ክደው መስቀሉን ተሸክመው የሚከተሉትን ምልክት እየሰጠና በፊት በኋላቸው በግራና በቀኛቸው ከላይና ከታች ጠባቂያቸው እርሱ እንደሆነ እያስረዳ በጉዟቸው ሁሉ ያበረታቸዋል። ቃልም እንደገባ ራሱን ይገልጽላቸዋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ስንመለከት ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይለናል። ራሳቸውን ክደው መስቀሉን ተሸክመው ከተከተሉት ቅዱሳን መካከልም ራሱን እየገለጠ የሚያበረታቸውን የተወሰኑ ቅዱሳን ሕይወት አንስተን ለማየት እንሞክራለን። የአምላካቸውን ቃል በትክክል ተረድተው ራሳቸውን ክደው መስቀሉን በመሸከም ከተከተሉት አባቶች መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና አምልኮትና ስግደት ለእርሱ ይሁንና ራሱን ሲገልጽላቸው ከነበሩ አባቶች መካከል ታላቁን አባት የአባ ቢሾይን ሕይወት ለማየት እንሞክራለን። ጌታ ሆይ ጌታ ሆይ ማለት ከዓለም ተለይቶም ገዳም መግባት ብቻ ክርስቶስን መከተል እንዳልሆነ ይረዱ ዘንድ መንፈሳዊ መምህራቸው እንዲህ ሲሉ ሲመክሯቸው እንመለከታለን።
ይረዳሃል። አእምሮ የሚገራው በምንም አይደለም፣ በጸሎት እንጂ። አስተውል። እውነተኛ ጸሎተኛ ሲጸልይ ከእግዚአብሔር ጋር እንደሚያወራ ሰው ነው። ሐሳቡ ወደ ሌላ ሳይሄድ መላ ሐሳቡና ስሜቱ ወደ እግዚአብሔር ይሰበሰባሉ። አንድ ሰው ይህንን ማድረግ ቻለ ማለት እርሱ ዓለምንና በውስጡ ያሉትን በሙሉ ትቷል ማለት ነው። እርሱ የሚያስበው እግዚአብሔር ፊት ቆሞ እንደሚነጋገር ያህል ነው። አስተውል። የማይቋረጥ ጸሎት ያነቃሃል። እንዲሁም የምታደርገውን ሁሉ ለሚያየው፣ የምትናገረውን ሁሉ የሚሰማ ፊት ያደርስሃል።
በመሆኑም የእርሳቸው ራስን ክዶ መስቀልን ተሸክሞ ክርስቶስን ለመከተል የነበራቸው ጉጉትና የመምህራቸው ምክር ከአምላካቸው ጋር ጽኑ ኅብረትን ሲፈጥርላቸው መድኃኔ ዓለም ክርስቶስም እንግዳ መስሎ ሲገለጽላቸው እንመለከታለን።
ግባ። ከረጅም መንገድ ስለመጣ ከቤቴ እረፍት አድርግ። ግባ ግባ። ግባ ግባ። አረፍ በል። ብዙ ስለተጓዝክ እግርህን ልጠብህ።
የተመረጥክ ቢሾይ፣ በእውነት አንተ የተከበርክ አዛውንት ነህ።
የተከበርክ ጌታዬ፣ ይህ አይገባኝም።
ብዙዎቻችንም ሕጉና ትእዛዙን ሳንጠብቅ ራሳችን ክደን መስቀሉን ሳንሸከም የተከተልነው እየመሰለን በከንቱ እየደከምን እንደሆነ በዙሪያቸው የነበሩ አባቶች ሕይወት የእኛን ሕይወት ቁልጭ አድርጎ ያሳየናል። ከእነዚህም መካከል መታዘዝ ከሰነፍ መስዋዕት ይበልጣል የሚለውን ያልተረዳው ረዳቸው ሕይወት ምስክር ነው።
አመሰግንሃለሁ ጌታዬ። የት ነበርክ ልጅ ያዕቆብ?
የወይራ ቅጠል እየሰበሰብኩ ነበር አባቴ።
እነርሱን እዛ አስቀምጠህ ይህንን ውሃ ጠጣው።
ይቅርታ አድርግልኝ፣ አሁን ግን አልጠማኝም።
ጠጣ እባክህ ልጄ።
እመኑኝ አባቴ አልጠማኝም።
ለእኔ ስትል እንደው ይቺን ውሃ ጠጣ።
ካሉ እሺ። የአምላክ ያለ ውሃው የት ሄደ? ደረቅ እኮ ነው አባ።
እንድትጠጣ ነግሬህ ነበር እኮ ልጄ።
የምን ውሃ ነበር አባ?
የጌታችን የኢየሱስ ክርስቶስ እግር የታጠበበት ውሃ ነበር።
ወዮልኝ ለእኔ፣ እኔ ኃጢአተኛ ነኝ ማለት ነው። የተቀደሰውን ውሃ የጌታን ሰውነት የነካውን እንድጠጣ ያልተፈቀደልኝ ባይገባኝ ነው ማለት ነው።
እንደወደድኳችሁ እናንተም እርስ በርስ ተዋደዱ ያለውን የዘነጉና ፍቅር የሕግ ሁሉ ፍጻሜ መሆኑን ያልተረዱ አባቶች መነኮሳትም ጌታ ራሳቸውን ክደው መስቀሉን ተሸክመው ለሚከተሉት ለአባ ቢሾይ እንደሚገለጽላቸው ስለተረዱ እነርሱም ጌታን ማየት እንፈልጋለንና እንዲገለጽልን ለምንልን አሉ። አባ ቢሾይም ጌታን ጠየቁት። ቅጽበታዊ መልስም እንዲሰጣቸውና እየተከተሉት የመሰላቸው መነኮሳትም መንገዳቸውን እንደገና እንዲመረምሩ ሲያደርጋቸው እንመለከታለን።
አባ ቢሾይ፣ አባ ቢሾይ፣ ልናነጋግሮት ፈልገን ነበር።
ሰላም ለእናንተ ይሁን አባቶች። ምስኪኑን ቢሾይን ልትጠይቁት መምጣታችሁ ታላቅ በረከት ሆኖለታል።
ይህ ታላቅ ትሕትና እጅግ አስገርሞናል። ካንተም ብዙ ተምረናል።
ግቡ አባቶች።
እባክዎን አባ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይገለጽልን ዘንድ በረከቱንም ያድለን ዘንድ በጸሎት ይጠይቁልን።
እሺ አባቶቼ፣ እኔ ኃጢአተኛ የሆንኩት ወንድማችሁ ስለ እናንተ የምጠይቀው ይሳካላችሁ ዘንድ በጸሎት አስቡ። ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ወንድሞቼ ልጆችህ ያንተን ክብር ሊያዩ ይፈልጋሉና እናም የተቀደሰ በረከትህንም ይሻሉ። ምስኪኑ ቢሾይ ጋርም ለምልጃ መጡ። እባክህ ምኞታቸውን እውን አድርግላቸው።
የመረጥኩህ ልጅ ቢሾይ፣ ፀሐይ ከመጥለቋ በፊት በኮረብታው ላይ እገለጽላችኋለሁ በላቸው።
የተባረከ አምላክ መጀመሪያም መጨረሻም የሌለ ክብር ምስጋናም እስከ ዘላለሙ ላንተ ይሁን። አሜን። ደስ ይበላችሁ አባቶች፣ ፀሐይ ሳትጠልቅ በፊት በኮረብታ ላይ ይታያችኋለሁ ብሏል።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
ስለምን ትቻኮላላችሁ? ወዴትስ ነው የምትሄዱት?
አባ ቢሾይ ጌታ ኢየሱስ በዚህ ይገለጣል ብሎን እየሄድን ነው።
እባካችሁ እኔንም ውሰዱኝ ልጆቼ፣ እባካችሁ።
ይቅርታ፣ መፍጠን ይኖርብናል። አልችልም።
ልጄ እባክህ ከአንተ ጋር ውሰደኝ።
ራሴንም መርዳት ከብዶኛል።
ወዴት ነው የሚሄዱት አባቴ?
ወደ ኮረብታው እየወጣሁ ነው።
ይምጡ ልርዳዎት፣ ይምጡ ልርዳዎት። እንዴ፣ ምንም አይነት ክብደት የለውም። ምንድን ነው የሆንኩት? መራመድ እኮ አልቻልኩ። የተከበረው ጌታዬ፣ ሰማያት ሊሸከሙ የማይቻላቸው ምድር ከክብር የተነሳ የምትንቀጠቀጥልህ የኔ አይነት ኃጢአተኛ እንዴት ሊሸከም ይቻለዋል?
ዛሬ እኔን ስለተሸከምከኝ ይህ ሰውነትህ ከሞት በኋላ እንኳን ወደ አፈርነት ሳይቀየር ይኑር።
ምነው አባ ቢሾይ፣ ፀሐይዋ እኮ ጠለቀች። ክርስቶስ እስካሁን አልተገለጠልንም። ተገልጾ ነበር እኮ፣ ግን እናንተ አላወቃችሁትም። የት አባ? ያ እንዴት ሊሆን ይችላል? እንዴት እኛ አላየንም? አልተገባንም ነበር ማለት ነው። በመንገድ ላይ ያገኛችሁት ያ አዛውንት ሰው ልትረዱትን ፈቃደኛ ያልሆናችሁ እርሱ ኢየሱስ ክርስቶስ ነበር።
ራሱን ክዶ መስቀሉን ተሸክሞ የተከተለውን ወንጌላዊ ቅዱስ ማርቆስንም እንዲህ ሲገለጽለትና ኃይልን ሲሰጠው ከመከራውም ሲያሳርፈው እንመለከታለን።
አመሰግናለሁ፣ አመሰግናለሁ።
ማርቆስ ደቀ መዝሙሬ ወንጌሌ፣ ሰላም ላንተ ይሁን።
ጌታዬ ኢየሱስ ክርስቶስ ሆይ ለስምህ ክብር ይሁን፣ ለቅዱስ ስምህ ክብር ይሁን፣ ለቅዱስ ስምህ ክብር ይሁን።
አንዳንድ ሰው ከአምላኩ ሕግና ትእዛዝ በመተላለፍ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ያለውን በመዘንጋት ሰው አይተን አምላካችን የተከተልን እንመስልና ያ ሰው የተሰናከለ ሲመስለን አብረን ተሰናክለን የምንጠፋ ከአምላካችንም ኅብረት የምንለይ ብዙ ነን። የማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ የሰማይ አባት ያልተከለው ተክል ሁሉ ይነቀላል እንዲል አምላካችን። እርግጥ ነው ዋኖቻችንን እንድንመለከት እንድንመስላቸውም እንዲታዘናል። ዕብራውያን ምዕራፍ 13 ቁጥር 7 ላይ ስንመለከት የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ብለውናል። ነገር ግን ዋኖቻችን እነማን ናቸው ብለን መመርመር ሲያስፈልገን ሳንመረምር የምንጠፋ ብዙ ነን። ዋኖቻችን እነማን ናቸው? ዓለምንና ከንቱነቷን ተረድተው ራሳቸውን ክደው መስቀል ተሸክመው የተከተሉ ዋኖቻችን እነርሱ ናቸው። ከከንቱ ማባበያና ጥቅማጥቅም ይልቅስ አምላካቸው ለእነርሱ የከፈለው ያ ድንቅ ውለታ ከአእምሯቸው ተስሎ ከመከራው ተሳታፊ በመሆን የክብር ባለቤት ለመሆን ሲመኙና ሲጥሩ ፍጻሜያቸውም ሲያምርላቸው የተመለከትናቸው ዋኖቻችን እነርሱ ናቸው። አምላካቸውን እየተከተሉ የሚደርስባቸው መከራ ሁሉ እሱ ለእነርሱ ሲል ከደረሰበት አንጻር ሲታይ እንደ ኢምንት እንደሆነ በመረዳት በመከራቸው የሚያመሰግኑ ዋኖቻችን እነሱ ናቸው። ብዙዎቻችን ግን ዋኖቻችን ያልሆኑትን ለመከተል እንሞክርና እነርሱ ከምንጠብቀው ሚዛን የወረዱ በመሰለን ጊዜ ለእኛ ሲሉ የሞቱና ያዳኑን የዘላለም መጠጊያም የሆኑ ይመስል ቤተ ክርስቲያንን ስንተው ከአምላካችንም ስንለይ መመልከት የተለመደ ሆኗል። በመጀመሪያ ያ ሰው ዋናችን ነውን? እሱም እንደኛ ሰው ነው። መውደቁን አይተን ለምን እንሰናከላለን? እኛ ተሰናክለን ያ ሰው ግን በንስሐ ከአምላኩ ጋር ታርቆ ይሆናል። እገሌን አይተን ጌታን የተከተልን የመሰለን ግን የተሰናከለ መስሎን ተሰናክለን አምላካችንን በማጣት እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት የመከራ ቦታ እንጣላለን። የአምላካቸውን ፍቅርና ውለታውን ያቃለሉ ለራሳቸው ጥቅም ብቻ እርሱን እየተከተሉ መስለው የሚኖሩ ራሳቸውን ክደው መስቀሉን ተሸክመው ያልኖሩ የሕግ ሁሉ ፍጻሜ በሆነው በፍቅር ያልኖሩ ከአምላክ ከአንተ እንበልጣለን ብለው አምላክ ኑር ያለውን ሰው ምክንያት እየፈጠሩ በሰው ላይ ጽኑ መከራ ሲያደርሱ የነበሩ ሁሉ ከአምላካቸው ዘንድ የሥራ ዋጋቸውን ይቀበላሉ። ቅዱሳን ደግሞ የአምላካቸው ፍቅር ከሕሊናቸው በላይ ሆኖባቸው በውለታው ተደንቀው ራሳቸውን ክደው መስቀሉን ተሸክመው ከኃላፊውና ከከንቱ ዓለም ይልቅስ አምላካቸውን ተከትለው መከራን ታግሰው አምላካቸውን በመምሰል ተመን የማይገኝለት የዘላለም ደስታ እንዲጎናጸፋሉ። እንግዲህ እንደ እግዚአብሔር ፈቃድ እንዴት ብለን አምላካችንን ብንከተል ይሻላል? እርሱ ስንከተለው ዘንድ ምን መመሪያን አስቀመጠልን? ቅዱሳንስ እንዴት ተከተሉት? የሚለውን ለማየት ሞክረናል። በመሆኑም አምላካችን በቸርነቱ እንደሚገባን ሆነን ተከትለነው በመጨረሻ ወደ እኔ ኑ ከሚባሉት ጋር ይቆጥረን ዘንድ የእርሱ ፈቃድ የእናቱ የንጽሕተ ንጹሐን የድንግል ማርያም አማላጅነትና የቅዱሳን ተራዳኢነት ከሁላችን ጋር ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።